እስኪ በመጀመሪያ ሰኔ ላይ ከሚፈጠሩ አንዳንድ ችግሮች ተመልክተን እንመለስ።
ወይኔ ደብተሬ ወደቀ። ወይኔ ደብተሬ ወደቀ። ወይኔ ደብተሬ ወደቀ። ወይኔ ደብተሬ፣ ወይኔ ደብተሬ፣ ደብተሬ ጠፋ በቃ። ወይኔ ደብተሬ አለ። ወይኔ።
ሰኔና ክረምት ከመጣ አመቱን ሙሉ የለፋበትን፣ ከትምህርት ቤት ቤት፣ ከቤት ወደ ትምህርት ቤት የተጓዘበትን፣ እንደዚሁም ደግሞ እድሜውን ጊዜውን ያቃጠለበትን ሁሉንም ነገሩን አሽቀንጥሮ የሚጥል በጣም ብዙ ሰው ነው ያለው። እንደው ፈጣሪ ፈቅዶላቸው ምንድን ነው የተሳሳት ነው የሚለውን ለማየት ድጋሚ check የሚያደርጉትም አሉ። እነሱን እያመሰገንን እነዚህን ግን
ለምን?
ይኸውልህ በስንቱ፣ በመጀመሪያ ፕሮግራም እንዲደመጥ ከፈለግ ለምን የምትለውን ነገር አቁም።
ለምን?
በስንቱ።
በዚህ አጋጣሚ ግን ጊዜ ካልጣላቸው ነገሮች መካከል ቡታጅራ ላይ
እየሄድኩ እየሄድኩ ምን እንዳገኘው ታውቃላችሁ?
የህዝብ ስልክ።
ልነካው ነው፣ ልነካው።
ይደውላል። አረ መቼም አይደውልም።
በዛውም ስልክ ቁጥሬ እንዳትይዙት።
በስመ አብ። እስኪ ከመሀል በህዝብ ስልክ የደወላለ? እኔ ሳንቲሙን ስወስድ እንጂ ስደውል ትዝ አይለኝም። እንዴት ናችሁልኝ family ዎቼ? ሰላም ናችሁልኝ? ክብሩ ይስፋ ለሱ እያልኩኝ በዛሬ እንግዲህ ይዤላቸው የመጧቸው ቪዲዮዎች ሰላም ተስፋዬ እንደዚሁም የሊያሾውን prank፣ ቴዲ አፍሮን ለማየት የትራፊክ መንገዷ እስክትከፈት ድረስ ያለችው አንተ ንቅንቅ ቴዲ አፍሮን ለማየት እሱን እንመለከታለን። መሆን የለበትም ብዬ ያሰብኩትን አመለካከቴንም share አደርጋችኋለሁ። የተለመዱት ሳቅ ጨዋታዎቻችንም እንግዲህ እየጠበቁን ነው፣ አሰፍስፈው እየጠበቁን ነው። አብረን እንግዲህ subscribe፣ like እያደረግን ይህን ቪዲዮ like አድርገን እየጀመርን እንደዚሁም ደግሞ አዲስ የሆናችሁ ሰዎች subscribe button ኗን እየነካችኋት ወደ ሳቅ ወደ ጨዋታው አብረን እንሄዳለን።
አንዳንዴ ይመስለኛል እኔ አንድ ባል ወይ አንድ ጓደኛ እንዳገኝ እግዚአብሔር አይፈልግም። ለምን ልንገራችሁ። የነገርኳችሁ እኔ ብዙ ከወንድ ጋር አልገናኝም ምናምን እንደዚህ እኔ አላደርግም። ግን አንድ ቀን ይሄ አንድ ወንድ ነበረ፣ እኔ ደስ አለኝ፣ በእውነት ደስ አለኝ። እሱ በጣም አሪፍ ሰው ነበረ። ስለዚህ አልኩ እሺ በቃ እንገናኝ። ተገናኘን። ጥሩ ሰው፣ በጣም ደስ የሚል ቀን፣ 1 ወይስ 2 ሰዓት ስናወራ ነበረ እና ከዛ በኋላ ስልኬን እየፈለግኩ ነበር ቦርሳዬ ውስጥ፣ ስልኬን አላገኘሁትም። እሱም ስልኩን አላገኘውም። ማለት አንድ ሰው መጣ እና ስልካችን ሰረቀ፣ ደግሞ ብራችን ሰረቀ እና አንድ speaker ነበረኝ ለሙዚክ፣ ይሄም ሰረቀው። ይሄ ምን ማለቱ ነው? ጌታ ምኑን ለእኔ ምን መንገር ፈለገ? እስካሁን ማወቅ እፈልጋለሁ። አንቺን እቃ እዩ ወይስ ወንድ አታገኚ አትፈልጊ፣ ከወንድ ጋር አትገናኚ? በጣም It was a very good day.
ሊገጣጠም የማይችል ነገር ነው እንግዲህ ልታገጣጠምልን የፈለገችው። ሌባ መጥቶ ሰረቃቸው። ልጁ ምን ያደርግ ደግሞ ከፈጣሪ ጋር የምታጣላንች ነገር ምንድን ነው እንዲህ? የእሷ ግን አልገባኝም። ምንድን ነው ሳር ሊነካው ሲል እንደሚፈነዳ ፊኛ የፊት ጥርስሽን አወጣሽብን እኮማ። እስቲ እንቀጥል።
And you know we don't give up, 'cause that's your birthday. You can find me in the club, bottle full of bub. Mama, I got what you need if you need to feel a buzz.
ልደት ፕሮግራም ነው። Okay፣ እሺ። ቲክቶከሮቻችንም አሉ። አይ ዘመን ልደት በቃ ቲክቶከሮች ብቻ የሚጠሩበትም ጊዜ ሆነ ማለት ነው። አንዳንድ ጊዜ ግን ምን አስባለሁ መሰላችሁ፣ በጣም እንደዚህ ድል ያለ ድግስ ምናምን ነገር ሳይ 300,000 ብር ምናምን ለልደት 400,000 ብር ሲወጣ ሳይ ለማህበረሰቡ ለህዝቡ ወይም ደግሞ ነጋዴም ከሆነ ሽጦለት ሌላም ስራ ላይ የተሰማራ ሰው ቢሆን ከነሱ ገንዘቡን ሰብስቦ ዞር ብሎ check የማያደርግ ሰው እንዳለ እገነዘባለሁ። እና ፈጣሪው ልቦና ስጥልን፣ እንደዚህ መሆን የለበትም እላለሁ።
ደግሞ ጥሩን ብቻችሁን መብላት አግባብ አይደለም። ይሄ አግባብ አይደለም።
እኛ ስለምን እንቅና? ቦክሰኛውን ደግሞ single ዋን ወይ አላየም፣ እሱ አላየም።
ጦሴን ጦሴን ዘይት።
ልጁ ቢሆን ምን ያደርጉ ነበር ነው።
እንዴት ነሽ ባያሌው፣ እንዴት ነሽ በሞቴ፣ ላጫውትሽ በስሱ ሳይዘልም ሆኖቴ ዜማ አዲስ አበባዊ ጨዋታው ያዳ።
እንዴ፣ ለአንድ ቪዲዮ ለብርጭቆ።
ጦሴን ይዞ ሂድ።
ይሄ ነው ጦሴ ማለት።
እንካ።
ከማለት ወንድ ልጅ
ጦሴን ብለሽ ልታልፊ አልቀረብሽም። መች ገዝተሽ brother። ስፖርት ወዳለው። እሺ ማዘሯ sister ወይስ mother? ምን ጉድ ነሽ እንዴ? ይሄ ይሻላል፣ ይሄ ይሻላል። አረ ረጋ በይ። የቺኮችን ይላል፣ የቺኮችን የሆነ አንድ ሳምንት ምናምን የሞላት ድመት አይታችሁ ታውቃላችሁ? ድምጿ አክቷ ምናምን በቃ ሁሉ ነገሯ ስትክልክል ብላለች። ዛሬ ከምታያቸው ቪዲዮዎች የሚያምረው ቪዲዮ ይሄ ነው። How እንዴ! ኧረ በስመ አብ! እንዲህ ነው በልጅ መጫወት በቃ ይችላል። ግን ማርያም ቪዲዮ edit ከተባለ በቃ እንደዚህ ነው። እሺ ይሄም ልጅ ሊሆን ነው። ኧረ እኚህ ባለሙያዎች ያስፈልጉናል፣ ማርያምን ያስፈልጉናል። ቃሪያ እኔ ልቃጠልልህ። በድሮ ዘመን ልጄ ይጦረኛል ነበር። በአሁን ሰዓት ደግሞ እንዴት ልጄ ላይ ልቀልድበት ሆኗል። ቪዲዮ ግን የሌለ እኔ ተመቸኝ። ውሻ ላምጣ ወይ ትላለች። እስኪ ላኪ ይላል። እንዴ ገባላት ገባላት። ድመቷ አልፈልግም፣ ድመቷ አልፈልግም ብላለች። እንግዲህ ባለቤቷ እንግዲህ መምረጥ ነው። የተረገመ ጓደኛ።
ፎቶ አንሳኝ፣ ፎቶ ፎቶ አንሳኝ።
ፎቶ እሺ፣ እሺ፣ ተመቻችሽ።
እሺ፣ እሺ።
ያው ና እሺ።
ብሯስ? አረ ሰው ሁሉ በቁሙ እያበደ ነው። አይ ብርሃኑ ነጋ ይላል። ብሬ ደግሞ ምን አጠፋች? የት ቻይና ኢትዮጵያ አሉ ማለት ነው። ሽምደዳ ነው እንግዲህ። እንደዚህ አይነት የጥናት ዘይቤ እኮ ግን አይመከርም። የአማርኛውን ፊደል እንዴት እንደተሳሳቱ እንግዲህ አይተናል። Spelling error። እንግሊዘኛው ላይ ደግሞ ምን ያክል እንደሚሳሳቱ ፈጣሪ ነው። እያለቀሱ ነው። ኧረ ለቅሱ አለቀሰ።
እኔ በሽተኛ።
እንዴት ነው የጨንቀው? በስመ አብ። ውይ እንዴ! መሳቅ ሳይሆን ማልቀስ ነበር የሚገባ። ብላ እያለው ነው። እሺ እሺ፣ ቀጥል። ቆሞ ያበረታቷል። እንዲህ ኧረ mind ጠለው። ማን ያዟል? የሁሉ ህዝብ አሰልጥነህ አንድ ሰው ማስመረቅ ይከብዳል።
ኧረ አንተስ ከባድ ነህ። በአንዳንድ motivator ኦች coach ስትደረግ መጥረጉ ምን አይነት በቃ ኧረ በስመ አብ ስንፍና ነው ይሄ ይባላል። ይሄ የምር ስንፍና ነው አይባልም፣ addiction ነው። ምንም አይነት excuse አያስፈልጋትም። ወደ መዋለ ሕጻናት ይህን ጉድ ይዩልኝ።
ነው።
በጣም አስፈሪ ጊዜ ላይ ነን።
በጣም አስፈሪ ዘመን ላይ ደርሰናል። በስመ አብ፣ ይሄንን ጉድ ተመልከቱልኝ። እንደዚህ ዶፍ እየጣለ፣ እንደዚህ እየረገጠው በረዶ እየጣለ መብራት አለ።
መብራት አለ። እንዴ!
ቴሌቪዥንም አለ። ይሄ በቃ የመጨረሻ ዘመን ምልክት ነው። በቃ ይሄ ምልክት sign ኦች ናቸው የመጨረሻ ዘመኑ። በቃ ንስሐ ግቡ። ይሄንን ማመን እንዴ ጎረቤት መብራት አለ እዛ። በስመ አብ በወልድ፣ በጣም
አረ ጄኔሬተር ነው። አረ አልሰማም፣ ጄኔሬተር ነው። መብራት ኃይሎች እንግዲህ ሁሌ እንደተፌዘባችሁ ነው። ድንቅ ነው። ጥሩ መሻሻል ነው። ይሄ አጋጣሚ በዚሁ ከቀጠለ።
Hello፣ ያው ደርሻለሁ፣ ደርሻለሁ።
የት? የቸኩል ሁለት።
ወንድሜ ቸኩያለሁ። በእናትህ ወይ እለፍ ወይ ልለፍ። ኧረ በስመ አብ እንዴ! ይኸውልህ በመብራት አንተ በዚህ ጋር አለፍ፣ እኔ በዚህ ጋር አልፋለሁ። ተግባባን? አንድ፣ ሁለት። አይ።
ወደ ቤት ገባ። ማን ውጣ ለመጀመሪያ እኔ በቃ በወጣ ቁጥር የሚያጋጥመኝ ነገር ማለት ነው። አረ ምን ነው ቤት ውስጥ ስጋው ለእንግዳ ነው ስትባል
በፊት የነበረ
ዳቦዋን እያጣቀስክ ዳቦ ትዘለዝላለህ። በማርያም እንዴ! ደግሞ ጾም ነው እኮ፣ ምንድን ነው የምታሳዩን?
ከንቱነት በዚህ ዓለም አንቺን እንደማጣት የከበደኝ የለም።
Background music ኡ ደግሞ ይለያል። ከንቱነት ይሰማኛል።
ለማመን ቢቸገር አይሰጥም።
ኧረ በስመ አብ። ልጄ አቢላቀው ሙዚቃን ስትሰማ አቢላቀው ክፈችው እስኪ ክፈችው።
ነይ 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 ነይልኝ፣ ነይ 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 እኔ ነይ ነይ።
የአቢላቀው ፍቅር እስከ መደፋት ነው ለብሳ እስከ መደፋት ይመቻል። እንዴ እንዴ በመድኃኔዓለም ስም። ተሸውጃለሁ፣ የምር ተሸውጃለሁ። እኔ እስከ ዛሬ ከአራት ከአምስት እያልኩ የራሴን እየለካው የገባ መስሎኝ ማለት ነው። ህዝብ ለካ እንዲሸወዳል። ብረት የሚገፋው ጀለስ ቤት ሲመጣ አይሰማም እንዴ? በደንብ ነው እንጂ ማንኳኳት ያለበት።
10 ኪሎ።
እሺ፣ ለጩጬዎች መዝናኛ ነው።
60 ኪሎ።
ኧረ እባክህን ልጁን ገደልከው።
ኧረ ልጃ
እንደ ፋዘርዬ።
70 80 አታረገው አታረገው። ቪዛቸው ፒስ ነበር። ማርያምን ብታሳዩን አበደ ነበር። RIP bro ማን ይላል ወደ ስራ ሲሄድ በጣም ነው የሚሰራው ስራ። ከዛ እኔ ማናጀር ነኝ። ማይም ስልክ ተደወለ መሰለኝ። የራሳቸው ግን ሚስቷ እዛ ነች። እንዲህ ይሞላል።
ማርያምም ማልቀስ አይገባም። እንደዚህ አይነት ነገር ካጋጠመ ኮራ ብለህ ነው መሄድ ያለብህ። ማንም ሰው ራሱን ታማኝ እስካደረገ ድረስ፣ በራሱ ላይ ምንም አይነት ስህተት እስካላገኘ ድረስ መከፋት አያስፈልግም። እንደውም በጊዜ ተገላገልኩ ነው ማለት ያለብህ።
እኔ በዚህ እድሜ አንድ ወንድ ልጅ ጋር serious talk የለኝም።
እሺ።
የሁለተኛ ክፍል ልጅ ስድስት ex አላት። አራት ወንድ ጋር ታወራለች። ሁለት ወንድ cheat አድርጎባታል። አንዱ ልቧን ሰብሮታል፣ አንዱ ልቧን ጠግኖታል። በእንትና የተሰበረው ልቤ በእንትና ተጠገነ ብላ post እያደረገች ነው። Night club ገብታ የጭፈራ ዘመኑ አብቅቶ ቤተ ክርስቲያን ገብታ ደግሞ አምላኬ ሆይ ስለመለስከኝ አመሰግን። መቼ?
እንዴት እንዴት ነው እንጂ ጥያቄው።
Hi ቆንጆ የሚል text እኮ ሲላክልን እኔና መሰሎቼ ገና እኮ 50 ደቂቃ እያገጠጥን እኮ ነው።
በደስታ ማለት ነው። Hi ስትባል በደስታ። እንዴት ነው ግን የአሁን ልጆች እንደዚህ ሆናችሁት? ምነው ከህፃን ልጅ ሽንት ካልቀደምን አላችሁ? አረ ነግበኔ ነው፣ እንቅጣ ታናሾቻችንን። አልተመቸውም እኮ እንዴ።
Yo, yes. Got you. What? Go, fool.
እሱ በቃ የተጃጃለለት መስሎታል ማለት ነው። የት ሄዳ ነው አትመለስም?
Fuck you going?
That boy tripping. I'm going to McDonald's.
ይሻልሻል አባቴ፣ የምን ቅጠል ነው? ቀስ ብሎ እሱ ያንተ ተራ ነው ብሎት ላጥ ብሎ ማክዶናልድስ በርገር ሊበላ እኔ እንዲህ ልደንግጥ።
ምንድን ነው?
እንዲህ ያለውን መስማት ብችል ደስቴ በቃ። Only ኢትዮጵያ።
Balina nsi.
እቺ mood።
Nsi nadduka. Lwalina nsi nga bamuyita nsi, omwana bamuyita nsi erikomawo.
Check check check፣ ራሷን እያየች ትስቃለች። አረ ንቀይ። እኔ ራሱ የሚያጋጥመኝ ነገር ነው። በቃ ተመልካች ሆኜ ማለት እንደዚህ እንደዚህ አዲስ የዝርፊያ style ይላል።
ጉድ ጉድ አልሰማችሁም? አዲስ አበባ ላይ የተጀመረ ለየት ያለ ዝርፊያ ማለት ነው። ምን ያደርጋሉ መሰለ? ሁለት ወይ ሶስት አሮጊቶች መጀመሪያ ይላካሉ ማለት ነው ወደ ቤት። አንድ ቤት ይሄዳሉ፣ ያንኳኳሉ። ከዛ በኋላ በር ሲከፈትላቸው የእርዳታ ብር ነው ወይ ደግሞ የማዋጮ ነው ብሎ ይጠይቃሉ። ሰው ካለ ከፍቶ ማለት ነው የሆነ ነገር ይሰጣቸዋል፣ ካለበለዚያ ይሸኛቸዋል። የሚቀጥለው ቤት ይሄዳሉ። ሲያንኳኩ ማንም የማይከፍተው ግቢ ከሆነ ማለት ነው ሳያስነቁ ቀስ ብለው ቀይ ምልክት ጠቅ ያደርጉባታል። ያቺን ቀይ ምልክት ተከትሎ ደግሞ ከኋላ ሌላ ጎረምሶች አሉ ማለት ነው። እነዛ ጎረምሶች ይሄዱና ያቺ ቀይ ምልክት ያለባት ግቢ ባዶ ግቢ ስለሆነች እሷን ገብተው ይሰርቃሉ ማለት ነው። አዲስ የተጀመረ አዲስ አበባ ውስጥ የሚገርም ዝርፊያ ነው። እናቶችን ከፊት እያስቀደሙ ከኋላ ጎረምሳ እየሄደ የሚዘርፍበት አዲስ የመጣ የሌብነት system ነው። ስለዚህ ህዝቤ ንቃ። እቺን ነገር ለሁሉም ላልሰማ ሰው አድርሱልኝ። እናንተም ተጠንቀቁ።
በዛሬው ቪዲዮ እንግዲህ ማስጠንቀቂያ አንድ ብለናል። ይሄንን ሰው mind ኡን በቃ ለዝርፊያነት እየተጠቀሙ ነው እና በጣም እንጠንቀቅ እላለሁ።
Hello፣ ሰላም ነው? Hello፣ አቤት፣ ይሰማል። ሰላም ነው?
Hello።
ይሰማኛል። ሰላም ነው?
ሲቃጠሉ።
ሰላም ነው፣ ይሰማል።
እግዚአብሔር ይመስገን። እንዴት ነሽ? ሊያ ነሽ? እርግጠኛ?
አዎ፣ ሊያ ነኝ። አቤት።
እንዴት ነሽ? ሰላም ነሽ ወይ?
እግዚአብሔር ይመስገን።
አይ፣ አንድ ነገር ለእሷ ካማገራችኋት እሷ መፍትሄ ትሰጣችኋለች ተብለን ነው።
ከሊያ መፍትሄ ከባድ ነው።
ያው መጀመሪያ information ኑ ሙሉ በሙሉ ከመንገሬ በፊት highlight ኡን ልንገርሽ። ከአንድ ከታዋቂ አርቲስት ጋር የማስታወቂያ የምግብ የማስታወቂያ ሰርተን ነበር።
እሺ።
ማስተዋል ናት፣ አርቲስት ማስተዋል።
እሺ።
እና አሁን በየአመቱ እያስፈራራች ከድርጅታችን 500,000 ብር ባለፈው ተቀብላናለች፣ ግን ማስታወቂያውም አልተለቀቀም።
እሺ።
እ?
እሺ።
አዎ፣ ማስታወቂያውም አልተለቀቀም። እኛ ማስታወቂያውንም ትተነው ነበር፣ ግን ዘንድሮም መታ
500,000 ብር ማምጣት አለባችሁ፣ ካለበዛ ቪዲዮ ለቅባችኋለሁ ነው የምትለን። እና እኛ ደግሞ ከእሷ ጋር መጨቃጨቅ ደበረን እና በቃ እስቲ ሊያን አናግሯት አሉ ሰው ስናናግር።
እንዴ እና ታዲያ ከኔ ጋር ምን ያገናኘዋል? በጌታ እዛው ራሳችሁ ናችሁ እንጂ መጨረስ ያለባችሁ።
አዎ።
ሲቀጥል ደግሞ ማስታወቂያ ስትፈራረሙ እናንተ እንትን የላችሁም እንዴ?
እልክልሻለሁ agreement ኡን በጠቅላላ ለእሷ የከፈልንበትን በጠቅላላ ሁሉንም እኮ እንልከዋለን እኮ።
እና እኮ ታዲያ ወደ ህግ ሂዶ ታዲያ ወይ ሊያ ህግ ቤት ነው የምትሰራው አለች።
አይደለም፣ እንደዚህ አይደለም። ማስተባበያ እኮ ትሰራላችኋለች እሷ ጎበዝና ስለተባለ ነው እንድንለምንሽ ነው።
የምን ማስተባበያ ሲጀመር?
አንቺ ሄደሽ
ሲጀመር ማስተዋል አርቲስት ናት አይደለ? ከአርቲስቶች ጋር ውል deal አላችሁ ማስታወቂያ ስታሰሩ በመሰረቱ። ስለዚህም እንደዚህ አይነት ነገር አላረግም ሲሏችሁ ወደ ህግ መሄድ
No አይደለም።
ይመቻት። የምር ጀግና ነች፣ ጀግና ነች። እንዴ ብዙ ጊዜ እኔ ዝም ብላ ለዩቲዩብ ብቻ ወሬ የምታወራ ይመስለኝ ነበረ። የምታስቀራቸውም ነገሮች አሉ ማለት ነው።
እስቲ ቴዲ አፍሮ ይመጣል አይመጣም? ቴዲ አፍሮ ይመጣል አይመጣም?
ዱባይ ላይ ነው እንግዲህ፣ እዚህ ስቴዲየም ነው መሰለኝ ኮንሰርቱ የሚደረገው።
እንጠብቃለን፣ እንጠብቃለን brother። City Walk ቴዲ አፍሮ ኮንሰርት ኮካኮላ አሬና። I'm waiting። Screen ኑ እስኪቀይር እየጠበቅኩ ነው።
ትራፊክ መብራት ይዞት ነው እንግዲህ ልጁን።
ተው በእናትህ፣ 30 ሰከንድ ጠበቅኩ። አረ please please ቀይረው ቴዲ አፍሮን please። አረ ተው።
ዱባይ ላይ ቴዲ አፍሮን እንግዲህ እንዲህ መጣ።
እስቲ Brother ቀይሯ፣ እየጠበቅኩ ነው ወገን።
Upcoming event። እሺ።
እስቲ እዚህ ቶሎ በላ። እሺ ቀጣይ ቀጣይ brother ቀጣይ። አረ ቀጣይ brother፣ አረ please።
አረ ብዙ አይ ቴዲ አፍሮ ይላል።
ይላል አባቴ እናቴ። يلا يلا يلا።
ቴዲ አፍሮ እንግዲህ ዱባይን ነቃ ሊያደርጋት ነው፣ ነቃ ሊያደርጋት ነው። ዱባይ ገብቷል። እንግዲህ እንደምትመለከቱት ቴዲ አፍሮን በዱባይ በዚህ መልኩ ተቀብለውታል። ከሚስቱ ጋር ነው ሁላ። አያምሩም? እጅ ለእጅ ተያይዞ ቀፏ ብሎ እየሄዱ ነው። እንግዲህ አንድ እንቋቸውን ልከንላችኋል። ፏ በለው እንግዲህ ቪዲዮ እንደሚልኩልን ተስፋ እናደርጋለን። እንዳቀሰቅሱኝ እሺ ይላል። እንዴት ነው የሚያምረው መልክ! ኧረ በስመ አብ! ሴት ነሽ ግን ወንድ? ሴት ከሆንሽ የምር የእኔ future ልጅ እ? እንዴት ነው አንመሳሰልም? ፋሚሊያን የእኔ future ልትሆን አትችልም ልጄ። ውበት የምትባለዋን ቃል በአካል ዛሬ ገና አየኋት። ስለ ውበት ካነሳን ግን ሰሊናንም ማንሳታችን አይቀርም። እስኪ luxurious የሆነ ቦታ ይመቻታል። በቃ ሰውነቷ ግን ይለያል እኮ በስመ አብ።
Can't seem to take my eyes off you, especially a python move. The way you hold that thing, me wanna hold that thing. Baby, let me take a look.
ቀበጠችብን ቀበጠችብን። ሴት እህቶቻችን ለምን በየሳምንቱ mood ኣቸው እንደሚቀየር ዛሬ ገና ነው የገባኝ። Family ዎች እንግዲህ በዛሬ ይዤላችሁ የመጧቸው ቪዲዮዎች እነዚህ ነበሩ። ተጫውተናል፣ ስቀናል፣ መሆን ያለበትን መሆን የሌለበትን ነገር ተነጋግረናል። እና ምን ቀረን? Like እና subscribe። Like እና subscribe ያላደረጋችሁ ሰዎች shame on you, shame on you። ከዚህ ፍቅር ከዚህ ሳቅ ጋር በቀጣይ እስከምንገናኝ ድረስ ቸር ቆዩልኝ።